Hi hi፣ ሰላም ጤና ይስጥልኝ ወገኖች፣ እንዴት ናችሁ? ሰላም ነው? አማን ነው? እንግዲህ ነገሮች በዚህም በዛም አይነት መልኩ እየተከናወኑ አገራችን ላይ የራሳቸውን አሻራ እያሳረፉ እያለፉ ነው። እኛም ቀኖችን እያሳልፍን ከዛሬ ዕለት ላይ ደርሰናል። ይችን ቀን እንድንመለከት የረዳን መድኃኔዓለም ስሙ የተባረከ የተቀደሰ ይሁን። አሁን ወያኔ የሚይዝ የሚጨብጠውን ነገር አጥቶ በሀገራችን ላይ ማለት ነው ሁል ጊዜም የተፈጠሩት ለጥፋት ስለሆነ ዛሬም የጥፋት አጀንዳቸውን ለማስፈጸም የተለያዩ ሴራዎችን እየሸረቡ ይገኛሉ። በሚገርም ሁኔታ ማለት ነው። ዛሬ ታላላቅ በሚባሉት ሁለቱ ብሔሮች መካከል ግጭት ለመፍጠር፣ በአማራና በኦሮሞ መካከል ቁርሾ ለማሳደር፣ በአማራና በኦሮሞ መካከል እስከ ዛሬ ካደረጉት በላይ ሌላ ወንጀል፣ ሌላ ግፍ፣ ሌላ ኃጢአት ለማከናወን እስከ ዛሬ ካደረጉት በላይ በሁለቱ ታላላቅ ህዝቦች መካከል ዛሬም ማለት ነው ለልጅ ልጅ የሚተርፍ ነገር እንተዋለን በሚለው ትዕቢታቸው አማካኝነት የተለየ ነገር ለመፍጠር እስከ ዛሬ ካደረሱት ግፍና መከራ በላይ፣ እስከ ዛሬ ካደረሱት ጥፋት በላይ፣ እስከ ዛሬ ከተከሉት ሐውልት በላይ ሌላ የጥፋት ሐውልት ለመትከል ሌላ የጥፋት አጀንዳ ሰንቀው በመንቀሳቀስ ላይ ይገኛሉ። እባካችሁን እኔ የምላችሁ ነገር ማለት ነው ኢትዮጵያ ከ80 በላይ ብሔር ብሔረሰቦች አሏት። በደቡብ ክልል ብቻ ከ56 በላይ ብሔር ብሔረሰቦች አሉት። ለዛውም የደቡብ ክልል የብሔረሰቦች ምክር ቤት እውቅና ስላልሰጣቸው እንጂ በደቡብ ክልል አሸን የሆኑ ብሔር ብሔረሰቦች አሉ። ጥያቄ በማቅረባቸው ብቻ፣ የንታወቅ ጥያቄ በማቅረባቸው ብቻ የጥይት መልስ እየተሰጣቸው ያሉ፣ በዞን ደረጃ ሳይሆን በልዩ ወረዳነት በወረዳ ደረጃ ተቀምጠው ያሉ የታፈኑ ማህበረሰቦች አሉ። ማንም በቋንቋው መገልገል ይችላል። ማንም በባህሉ መደሰት፣ በባህሉ ማጌጥ ይችላል። ማንም በልማዱ፣ በ tradition ኑ፣ በለመደው ወግ ማዕረግ ውስጥ ሆኖ ማደግ፣ ያንን ማንጸባረቅ፣ ያንን ማስፋት፣ ያንን ማልማት ይችላል። ማንም ሰው ይህን መከልከል አይችልም፣ መከልከልም የለበትም። ዛሬ ሁለቱ ታላላቅ ብሔሮች በኢትዮጵያ ውስጥ የሚገኙት አማራና ኦሮሞን ስናነሳ ሌሎችን ብሔሮች ignore እያደረግን አይደለም። ነገር ግን በሁለቱ አማካኝነት የሚጠነሰስ ቁርሾ፣ የምትጠነሰስ ጸብ፣ የምትጠነሰስ ግጭት ለሌሎችም መትረፏ የማይቀር ነገር ነው። ከታሪክ ያየነው ነገር ነው። የሁለቱ ሰላም፣ የሁለቱ መፋቀር፣ የሁለቱ አንድ መሆን ደግሞ ተወደደም ተጠላም በሀገሪቷ ላይ ተጽዕኖ ማምጣቱ የማይቀር ነገር ነው። ለዚህ ነው ሁለቱ ላይ ማተኮር ያስፈለገው እንጂ ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያሉባት ሀገር፣ ከ80 በላይ ቋንቋዎች የሚነገሩባት አገር ነች። እነ ናይጄሪያ እኮ የእኛን እጥፍ እጥፍ የሆኑ ብሔረሰቦች አሏቸው፣ ቋንቋዎች የሚነገሩባቸው ሀገሮች ናቸው። ህንድ ብትሄዱ ከእኛ እጥፍ እጥፍ፣ ሁለት፣ ሶስት፣ አራት እጥፍ ብሔረሰቦች ያሉባት ቋንቋ የሚነገርባት ሀገር ነች። ነገር ግን በብሔር ግጭት ስትታመስ እንደዚህ ቁርሾ አሳድረው እርስ በርስ ሲተጋተጉ ሰምተንም አይተንም አናውቅ። ቦኮ ሀራም ናይጄሪያ ውስጥ አረመኔያዊ ድርጊቱን የሚፈጽመው በብሔር ጥያቄ የተነሳ ሳይሆን በሃይማኖት ጥያቄ ነው። ሃይማኖትን ሽፋን አድርጎ የጥፋት አጀንዳውን ለማስፈጸም እንጂ በብሔር ጥያቄ አይደለም። ወያኔ ደግሞ ሁለቱ ብሔረሰቦች፣ ያ መለስ ዜናዊ ማለት ነው፣ ግባችንን እንዳይሳካ የሚያደርገው ትልቁ እንቅፋት አማራና ኦሮሞ አንድ የሆኑ ለታ ነው ብሏል። እንደ ነብይ አድርጎት ነበረ። ይሄው ደረሰለት። አስቀድመው ማለት ነው ሁለቱ ብሔሮች አንድ እንዳይሆኑ ሲተጉ ነበር። ሆን ብለው በቢሮ ደረጃ፣ በሚኒስቴር መስሪያ ቤት ደረጃ ሲሰሩ ነበር። ሰው ለልማት ይተጋል። ሰው ለብልጽግና ይተጋል። ሰው ለሰላም ይተጋል። ሰው ለፍቅር ይተጋል። ሰው ለአንድነት ይተጋል። ሰው አገርን የተለየች ደረጃ ላይ ለማድረስ ይተጋል። ሰው ህዝብን ከአዘቅት አውጥቶ የተሻለ የኑሮ ደረጃ ላይ እንዲደርስ ለማድረግ ይተጋል። የእኛዎቹ ጉድ ደግሞ እድሜ ልካቸውን እነዚህ ሁለት ታላላቅ ህዝቦች እንዲቃረኑ፣ እንዲፋጁ፣ እንዲጠላሉ፣ እንዲራራቁ፣ እንዲለያዩ ያልሰሩት ደባ ያልፈጸሙት ወንጀል የለም።
እንመራሃለን የሚሉትን ህዝብ እየለያዩ፣ you see፣ ምን አይነት አስተሳሰብ ነው ያለው? እንዴ የትኛው ሀገር ውስጥ ነው እንደዚህ የሚደረገው? ቅኝ ገዢዎች ናቸው ከከፋፍለህ ግዛ፣ divide and rule የሚለውን ነገር እኮ ሲጠቀሙበት የነበሩት ቅኝ ገዢዎች ናቸው። ለየብሔረሰቡ ለየቋንቋ ተናጋሪ የተለያየ መታወቂያ እየሰጡ፣ አናሳውን ከፍ እያደረጉ፣ majority ውን ደግሞ እየደፈጠጡ በእነዛ እንዲወቀጥ እያደረጉ፣ you see፣ የነ ሩዋንዳን የነ ቱትሲና የነ ሁቱን ታሪክ ምን ከአንድ ክፍለ ዘመን የፈጀ ታሪክ አይደለም። በ8 ወር ውስጥ እኮ፣ አንድ ዓመት ባልሞላ ጊዜ ውስጥ ማለት ነው፣ ከ800,000 በላይ፣ ከ1 ሚሊየን ህዝብ በላይ ነው ተጨፍጭፎ ያለቀው። ምን አይነት ፍጥነት ነው? በጦርነት እንኳን እንደዛ ያልቃል በዛች አጭር ጊዜ። ምንድን ነው ያተረፉት እነ ሩዋንዳ? ምንድን ነው ያተረፉት? እስቲ በስብዕናቸው ላይ የጨመረውን ነገር እንነጋገር። እስቲ አገሪቷ ያተረፈችውን ነገር እንነጋገር። የሩዙሞ ፏፏቴ፣ ሩዋንዳ ውስጥ የሚገኘው የሩዙሞ ፏፏቴ ሁቱና ቱትሲ በሚያደርጉት ጭፍጨፋ ኢትዮጵያን የሚመስሉትን ጎሳዎች ሂዱ ወደ ሀገራችሁ ይሏቸው ነበር። ሩዙሞ ፏፏቴ ከቪክቶሪያ ሐይቅ ጋር ይቀላቀላል። ቪክቶሪያ ሐይቅ ያው ያ ነጭ አባይ መነሻ ነው የሚባለው። አባይ ወደ ኢትዮጵያ እንትን ስለሚል ሂዱ ወደ ሀገራችሁ እያሉ ሬሳዎችን መቅበር ከመሰልቸቱ የተነሳ ማለት ነው ሩዙሞ ፏፏቴ ውስጥ ይከቷቸው ነበር። ሂዱ ወደ ሀገራችሁ ብለው፣ ያው ኢትዮጵያውያንን ይመስላሉ። ሁቱና ቱትሲ እንደዛ አድርገው ያተረፉትን ነገር እንነጋገር። ዓለም የሚያውቀው ነገር ነው አይደል? ምንም መነጋገር አያስፈልግም። ሞት ነው፣ ውድቀት ነው፣ ጥፋት ነው። ሰብአዊ ፍጡርን ማለት ነው አምላክ ፈጥሮ በዚህ ምድር ላይ ወስኖለት የመጣውን ፍጡር ከምድረ ገጽ ማጥፋት በአምላክ ስራ መግባት ነው። ዛሬ ግን ሩዋንዳዎች ከእንቅልፋቸው ነቅተው ገዳይ እና ተገዳይ ተጋብተው በጋብቻ ውስጥ እየኖሩ ልጆች አፍርተው ይኖራሉ። ለምን? ያቺ ሴራ የማን እንደሆነች ስላወቁ ብቻ። በሚዲያ ጭምር ነበረ መጣልህ እየተባለ እነ ቤልጅየም እነ ማገጀራ ያስገቡ ነበረ። የተባበሩት መንግስታት ድርጅት አይደለም የእኛ የሚያስጥለን። ኤልሻዳይ የእስራኤል ቅዱስ ነው። መድኃኔዓለም ብቻ ነው እኛን የሚጠብቀን። ዋስትናችን፣ የሰላም አስከባሪያችን መድኃኔዓለም ብቻ ነው። ፍቅር በልባችን ውስጥ ይሙላ። ወያኔ ዛሬም ማለት ነው በየቦታው ያሉትን፣ አሁን ለምሳሌ ኢሉባቡር አካባቢ ማለት ነው የሚገኙ አማራና ኦሮሞ መካከል ቤንዚን ለማርከፍከፍ ተግቶ እየሰራ ነው። በአሁንም ማለት ነው አረ አስጥሉን እያሉ ነው ኦሮሞዎችም። ይህንን ተንኮል አስቁሙ እያሉ ነው ዛሬ ማለት ነው። ዛሬ እሱ የኦሮሞ ህዝብ ትግልን መቋቋም ሲያቅተው አማራና ኦሮሞን ለማጋጨት የማይቆፍረው የማይፈነቅለው ድንጋይ የለም። 8 ወር ሙሉ የኦሮሞ ተጋድሎን መቋቋም ሲያቅተው ከሰሜን ደግሞ የአማራ ተጋድሎ ሲጀመር አለቀልኝ በሚል ፍራቻ አዛኝ ቅቤ ሆኖ የኦሮሞ ህዝብ ጥያቄ አግባብነት አለው፣ ስለዚህ የትግራይ ህዝብ የኦሮሞን ህዝብ ጥያቄ ደግፎ ሰላማዊ ሰልፍ ይወጣል ብለው ቅዠታቸውን ሲቃዡ ነበር። ማን ይሙት አሁን ጨፍጭፈው ገለው አስረው ሊቆጣጠሩት ያልቻሉትን የኦሮሞ ህዝብ ጥያቄ ትክክል ነው ብሎ ከገደሉት በኋላ እናት በእናትነቷ በዚህ ገርሞን አለፍን እንማለም አለፈ። የኦሮሞ ህዝብ ጥያቄ በወያኔ መዘላበድ፣ በወያኔ ቧልት ምላሽ የሚያገኝ ነው? የኦሮሞ ህዝብ ልብስ እውነት ይህንን ቅዠት አምኖ ተቀብሎ አዎ ልክ ነህ TPLF ወይ ልክ ነህ ወያኔ ወይ አንተ ትክክል ነህ፣ በቃ ይቅርታ አድርጌልሃለሁ ብሎ ከእሱ ጋር የሚሞዳሞድ ይመስሏል? አሁን ሌላ የጥፋት አጀንዳ ደግሞ እየሰነቁ ነው። አሁን በፌስቡክ ገጻቸው ደግሞ እየረጩት ያለው መርዝ ደግሞ በጣም የሚገርም ነገር ነው። እባካችሁ በየትኛውም ማህበረሰብ ውስጥ፣ በየትኛውም በዓለም ዙሪያ ባሉ ሀገሮች ውስጥ ስርዓቶች እንደ ስርዓት አልፈው እኩይም ጥሩም ተግባር ተከናውኖባቸው አልፈዋል። አሁን ኃጢአት እንቁጠር ካልን በእውነት ቁጭ አድርጎ የሚያነጋግር ወይም ደግሞ አንድ ማዕድ ላይ አስቀምጦ በጋራ ማዕድ እንድንቋደስ የሚያደርገን ነገር አይኖረንም። የከፉ ነገሮች አሉ። የጦርነት ታሪክ አለ። የበደልና የበዳይና የተበዳይ፣ የጨቋኝና የተጨቋኝ ገረመል እያልን ወደኋላ ልንሄድ ነው። ይሄ ነገር ደግሞ በሂደት ውስጥ የትም ሀገር ላይ ተከስቶ ያለ ነገር ነው። እኔ በደልን እያሟሟኩኝ አይደለም፣ ጥፋትን እያሟሟኩኝ አይደለም። በምንም ተአምር በማንኛውም ሰብአዊ ፍጡር ላይ የሚደርሱትን በደሎችና ግፎች ያለምንም ቅድመ ሁኔታ እጋፈጣለሁ፣ እቃወማለሁ። Honestly speaking፣ በማንኛውም ሰብአዊ ፍጡር ላይ የሚደርሱትን ወንጀሎች፣ በደሎችና ግፎችን እቃወማለሁ፣ እጋፈጣለሁ። የሰው ልጅ ሰው በመሆኑ ብቻ ነፃ ፍላጎት፣ ነፃ ፈቃድ፣ እውቀት፣ የራሱ ኃይል፣ potential፣ የራሱ ዝንባሌ፣ የራሱ ጥበብ አለው። ይሄንን በነፃነት ተጠቅሞ የፈለገውን ነገር ማድረግ ይችላል። ሰላማዊ በሆነ መንገድ፣ ሰላማዊ ለሆነ ተግባር መጠቀም ይችላል። ይሄንን የሚቃወሙትን ገዢዎች ደግሞ እንቃወማቸዋለን። እኛ እርቅ ነው የሚያስፈልገን። እኛ ፍቅር ነው የሚያስፈልገን። ፍቅር የኃጢአትን ብዛት ይሸፍናል። ፍቅር የኋላን በደል እያሰቡ የፊቱን ለማበላሸት መሮጥ ማለት አይደለም። አሁን ግብፅ ጋም መሞዳሞድ ምናምን መቼም ቢሆን ግብፅ ለእኛ በጎ አስባ አታውቅም። ይሄ ሊሰመርበት ይገባል። ግብፅ ለእኛ መቼም ቢሆን በታሪካችን ውስጥ በዘመናችን ውስጥ በጎ አስባ አታውቅም፣ ልታስብም አትችልም። ካለባት ጂኦግራፊያዊ አቀማመጥ የተነሳ፣ ካላት ነገራችን የተነሳ ከእኛ ጋር ያላቸውን ግንኙነት ማያውቅ ሰው የለም። ስለዚህ ግብፅ ለኢትዮጵያ በጎ ታስባለች ብሎ እሷን መጠጊያ ማድረግ፣ አዎ ወያኔን ለመጣል ማንኛውንም አካል ጋር ግንኙነት ቢፈጠር ችግር የለውም። ነገር ግን ማለት ነው ሲነጋ ደግሞ ሌላ ጠላት እንዳናበጅ፣ ሌላ የቤት ስራ ሰጥተው እንዳይልኩን መጠንቀቅ መቻል አለብን። ዛሬ ወያኔ ማለት ነው ያሰማራቸው የፌስቡክ ወሮበሎቹ ስንት የሚያሳስብ ስንት የሚያሰጋ ነገር እያለ፣ ስንት መስተካከል ያለበት እነሱ ራሳቸው ማስተካከል ያለባቸው ነገር እያለ በኦሮሚያ የተገነባውን የአኖሌ ሐውልት የኦሮሞ ልጆች በጥንቃቄ ልትጠብቁት ይገባል። ይህ ታላቅ ምልክታችሁ ነው ብለው ስለ አኖሌ ሐውልት አሳሰባቸው ወያኔዎች ማለት ነው። እጅና ጡት የተቀመጠበትን ሐውልት ሲያስቡበት፣ እነሱ ግን በአንድ ቀን ከ800 ሰው በላይ ሲጨፈጭፉ ሐውልት እንደሚያስፈልገው አላሰቡ። በጠራራ ፀሐይ በአምልኮ ቦታ ላይ በእምነቱ በነፃነቱ በቀየው በበራፉ በደጃፉ በልማዱ በወጉ አላስቆም አላስቀምጥ ብለው የጨፈጨፉትን ህዝብ ዞር አድርገው ደግሞ ባልተጻፈ ታሪክ ባልተረጋገጠ መረጃ በሌለው ነገር ላይ 20 ምናምን ሚሊዮን ብር አውጥተው በገነቡለት ክሊኒክ የገነቡ ይመስል፣ ድልድይ የገነቡ ይመስል፣ ትምህርት ቤት የገነቡ ይመስል፣ ቴክኒክና ሙያ የገነቡ ይመስል፣ መዋለ ህጻናት የገነቡ ይመስል ለጥላቻ፣ በእውነት እነዚህ እኮ እርኩሶች ናቸው። ለቂም በቀል ማስታወሻነት ይሆን ዘንድ የገነቡትን አኖሌ የሚባል የተስፋዬ ገብረአብን ቅዠት ተጠንቀቁ፣ ጥንቃቄ ይደረግለት። ኮካዎች ይህንን ስጋታቸውን በፌስቡክ ሲያንጸባርቁ አይቼ በጣም ነው የገረመኝ። ስንት ሐውልት ይሰራ እናንተ ለጨፈጨፋችሁት ህዝብ፣ በየቦታው ላጋድማችሁት ወገን ስንት ሐውልት ይሰራለት? ስንት ሐውልት ይሰራለት? እናንተ በውሸት ታሪክ ላይ ተመርኩዛችሁ የምትገነቡትን ሐውልት እኮ መፍረስ ነው ያለበት እንጂ ማንም ሰው ሊንከባከበው አይገባም። የኦሮሞ ልጆች ልትጨክኑ ይገባል በዚህ ነገር ላይ። ኑ እንዋቀስ፣ ፍቅርን እንስበክ፣ በልባችን ፍቅር ይሙላብን። እኛ ልንነጣጠል የማንችል ታላቅ ህዝቦች ነን። ከሚለያየን ነገር ይልቅ አንድ የሚያደርገን ነገር እጅግ የበረታ ነው። በኦሮሚያ ክልል ውስጥ ያሉ በአማራ ስም የሚጠሩ ቦታዎችን ሁሉ ቀይሯቸዋል። እድሜ ለወያኔ። በአማራ ክልል ውስጥ ያሉ ግን ኃይለማርያም ማሞ ሆስፒታልን አዳማ ሆስፒታል አላችሁት፣ መስፍን ከልካይ የሚባል ግል ትምህርት ቤትን በአዳማ ምናምን ትምህርት ቤት አላችሁት። ኃይልዬ ጨፍቅ የሚባለውን ትምህርት ቤት የግል ትምህርት ቤት ነው እንግዲህ የተወረሰውን ለመንግስት አታርጉ ስሙን ቀየራችሁት። የሰሩት ግን ሰዎቹ ናቸው። ይሄ በዚህ አይደለም መብለጥ የሚቻለው፣ ፍቅር ማዳበር የሚቻለው፣ progression ማሳየት የሚቻለው በዚህ አይደለም። በፈረንጅ ስም አደባባዮች፣ በፈረንጅ ስም ህንፃዎች፣ በፈረንጅ ስም ቦታዎች ይሰየሙ የለ እንደምን ችግር አለ? ይሄ የወያኔ ሴራ ነው። የወያኔን የቤት ስራ ነበረ ስንሰራለት የነበረው። በእውነት እኛን በቁርሾ እምሽክ አድርጎ ማለት ነው ከመታን በኋላ ቂም በቀል አዳብሮብን የአይጥና ድመት ሆነን እንድንተያይ ብዙ ዘመን ሰራ፣ ተሳካለት። ኦፒዲኦ ውስጥ ቁጭ አድርጎ ትግሬ የሆኑትን ኦሮሞ ያልሆኑትን ፈጽሞ አሁን የተሾመው ማለት ነው ወርቅነህ ገበየሁ የሚባል ሰውዬ እልም ያለ ትግሬ ነው። እንጥራ ከተባለ አባዱላም ትክክለኛ ኦሮሞ አይደለም። እንጥራ ከተባለ በጣም ብዙ ጉዶችን ማውጣት ይችላል። እሱ እንዴ በሞግዚት እኮ ነው እያስተዳደረ የነበረው። በየቦታው በሞግዚት ነበር እያስተዳደረ ያለው። አማራ ክልልም the same thing። ህላዌ ዮሴፍ አማራ፣ ካሳ ተክለ ብርሃን ብሎ አማራ የለም። እባካችሁ ስለ እነሱ አያገባንም። የጥፋት ልጆች ናቸው። የእፉኝት ልጆች ናቸው። የጥፋት መልእክተኞች ናቸው። በዚህ ዘመን የተላኩ የጥፋት መልእክተኞች ናቸው። ስለዚህ እኛ መንቃት አለብን። ይሄ ምስኪን ህዝብ ተለያይ ብትለው አይለያይም። እባካችሁ ከሚያለያየን ነገር ይልቅ አንድ የሚያደርግ ነገር፣ የሚያኗኑረን ነገር፣ እኛ እኮ በጣም ብዙ ትውልድ ማለት ነው ተሻግሮ በጋብቻ ተዋልዶ የኖረ ህዝብ ነው። እያንዳንዳችን originality ያችንን እንቆፍረው እንመርምረው ከተባለ የተገመድንበትን ገመድ እያንዳንዳችን እናፍራለን። እንዲህ ነን ብለን የምንለውን እንዳልሆንን ብዙ ነገር ማወቅ ያስፈልጋል። ማንበብ ነው፣ ታሪክ ውስጥ ገብቶ ማየት ነው። ዘመን የእውቀት ነው። ማንም ማንንም አይሸውድም። ከየት ፈልሶ የቱ ጋር ሄዶ ከየት ተሻግሮ የቱ ጋር ያረፈ ህዝብ ማን እንደነበረ ሲያውቀው ይደነግጣል። ስለዚህ ነን የምንለውንም እኮ ላንሆን እንችላለን። ወደኋላ ከሄድን ብዙ የተገመድንበት ክሮች አሉ። ስለዚህ እንደዚህ ነን እንደዚህ ነን አይደለም። እባካችሁ ሰው በመሆናችን ተከባብረን ቋንቋችን ልዩነታችንን በልዩነታችን ውስጥ ያለውን ጣፋጭ ህብር፣ እንዴ በጣም ደማቅ እኮ ህብር ነው ያለን። ቋንቋችን ደማቅ ህብራችን ነው። ባህላችን ደማቅ ህብራችን ነው። የሚያምር ህብራችን ነው። Beautiful harmonious የሆነ ነገር እኮ ነው። ይህንን ለምን እንጠለዋለን? ልዩነት ይኑር። በህይወት ውስጥ ልዩነት ከሌለ ህይወት ጣፋጭ አትሆንም። ስለዚህ culture ኡ diversified የሆነው culture፣ የተለያየው ቋንቋ ለእኛ ጌጣችን ነው፣ ለእኛ ማጌጫችን ነው። የዚህ ድምቀት ነው ኢትዮጵያዊነት የሚባለው። አሁን ሴራ እየተጎነጎነ ለዛ ሴራ መጠቀሚያነት የባለፈው አልበቃ ብሎ የምንዘጋጅ ከሆነ በጣም የምናሳዝን ህዝቦች ነን። መነጋገር ያስፈልጋል። በሰከነ አእምሮ መነጋገር ያስፈልጋል። በተለይ በሁለቱ ታላቅ ብሔረሰቦች ላይ፣ ህዝቦች ላይ የምትገኙ scholars መነጋገር መቻል አለባችሁ። የማትገናኙበትን ጽንፍ ላይ ቆማችሁ የሌለ ታሪክ እያወጣችሁ ከምትሟገቱ፣ እኔ አንዳንድ ጊዜ መማር ግራ ነው የሚገባኝ። በቃ ምስኪኑን የኦሮሞ አባትና ምስኪኑን የአማራ አባት ቁጭ አድርጓቸው እስኪ ዛፍ ስር። እናንተ በአማራ ጠረጴዛ ላይ ተቀምጣችሁ መስማማት መደማመጥ የማትችሉት ሰዎች እስኪ የአማራ ሽማግሌዎችና የኦሮሞ ሽማግሌዎችን ቁጭ አድርጓቸው። ጣልቃ አትግቡባቸው። ስልጠና አትስጧቸው። እንዴት እንደሚገናኙ እነሱ ያውቁበታል። ምን እንደሚነጋገሩ እነሱ ያውቁበታል። ቁርሾም ለመሻር፣ በደልም ለመሻር፣ በሚያሳዝን መልኩ፣ አንጀት በሚበላ መልኩ ከአንደበታቸው ከልባቸውም ፍቅር አውጥተው እንዴት አድርገው እንዴ የካበተ ልምድ አላቸው እኮ ከዩኒቨርሲቲ በላይ፣ ከPhD በላይ።
የካበተ እውቀት እኮ ባለቤቶች ናቸው። ሰው ከሰው ጋር እንዴት ይኖራል? አባቶች ምን ሲያደርጉ ነበረ? በደል እንዴት ነው የሚሻረው? ፍቅር እንዴት ነው የሚሻረው? አንድነት እንዴት ነው የሚጠነክረው? እኔ ከ scholars ይልቅ ሽማግሌዎቹ ናቸው ይህንን ነገር foundation ኑን ሊያስተካክሉት የሚችሉት፣ የጎበጠው ሊያቃኑ የሚችሉት። እስኪ የትኛው የኦሮሞ ሽማግሌ ነው አረመኔ የሆነ አስተሳሰብ የሚያስበው? የትኛው የአማራ ሽማግሌ ነው አረመኔ የሆነ አስተሳሰብ የሚያስበው? ከ scholars ከተማሩት ሰዎች ይልቅ እኔ የአማራና የኦሮሞ ሽማግሌዎች ቢወያዩ ትልቅ ለውጥ ይመጣል። አያስፈልግም እያልኩኝ አይደለም። የምሁራኖች መወያየት አያስፈልግም እያልኩኝ አይደለም። ያስፈልጋል። ነገር ግን ማለት ነው ከጀርባ ለተሸከምነው ድብቅ ዓላማ መጠቀሚያ እንዳናውለው እያንዳንዱ መድረክ ስለምፈራ ነው። ይሄ መማር በሚሉት ጠንቅ የተነሳ ማለት ነው ሳይማሩ በጎ በጎ አስበው መጪውን ጊዜ ለማሳመር ከሚጥሩ ሽማግሌዎች ይልቅ ተምረናል የሚል ህብረተሰብ ክፍል ከጀርባው ለያዘው ድብቅ ዓላማ መፈጸሚያነት ጠልፎ እንዳይጥለው ስለምሰጋ ነው ይህንን አካሄድ። ወያኔ አሁን የአኖሌ ሐውልት እንዳይፈርስ ተጠንቅቃችሁ ተንከባከቡት ብሎ አለ። ምን ማለት ነው? ፍቅራችሁ እንዳይቀጥል ይሄ የምትሞዳሞዷት ነገር ተስማምተናል የምትሏትን ነገር ስላላማረችኝ ይችን የቂም በቀል ሐውልት እያስተዋላችሁ ባልተጻፈ ታሪክ፣ ባልተረጋገጠ ታሪክ እንዴ ወያኔ ለኦሮሞ እኮ የአኖሌን ሐውልት ሲተክል የበዶናና የአርባ ጉጉን ፊልም አውጥቶ በኢቲቪ ሲረጭ የነበረውም ወያኔ እኮ ነው። በደኖ ውስጥ ማለት ነው የሞቱትን ንጹሐን ወገኖች በገመድ ተጎትተው ሲወጡ፣ በገመድ እየታሰሩ ሲያወጡ፣ ዛሬ ግን ቢሸፍቱ ላይ ሆራ ሐይቅ ውስጥ ገብተው የወደቁትን ወገኖች ማለት ነው በቡልዶዘር ነበር እዛው ሲቀብራቸው የነበረው። ለምን አያወጣቸው? ያኛውን እንደዚህ ያደረገ ኦሮሞ እንደዚህ ያደረገ ብሎ አማራውን ለማስነሳት አረጉ ለመጠቀም ስለሚፈልጉ በ document ም ደረጃ ይቀርጹ ነበር። ያ ነገር እየተደረገ ይቀርጹ ነበር። ድርጊቱን ይቀርጽ ነበረ። ስለዚህ መንግስት ከሆነ ማስቆም ነበረበት በወቅቱ። ነገር ግን የለኮሰው እሳት ያቀደው እቅድ ሲሳካ ነገ ደግሞ የሆነ ነገር ቢከሰት ሁለቱን አባላለሁ በሚል መረጃም ለመያዝ እንዲህ ነበረ ሲሄድ የነበረው። ወያኔ ያንን ድርጊት የተፈጸመውን ድርጊት ሲቀርጽ እንደ ገዥነቱ እንደ መንግስትነቱ ለምን ያንን ነገር እንዲህ አደረገ? ያቀጣጥል ነበረ። መሀልም ተጫዋች ነበረ፣ የመሀል ተጫዋች ነበረ፣ መሀልም አጥቂ ነበረበት። ነገር ግን ዞር አድርጎ አማራውን ኦሮሞ እንዲያደርገ ይለዋል፣ ኦሮሞውን አማራው እንዲያደርገ ይለዋል። ይህንን እማንባንን እነሱ ከኛ አስተሳሰብ በልጠው ልቀው እኛን ለማባላት ይህን ያህል ዘመን ሲተጉ እኛ አሜን ብለን ተቀብለን እርስ በርስ አይጥና ድመት የምንሆንበት ነገር እውነት ትምህርት አርቆናል? ፊደል ጠቅሞናል ወይስ ገድሎናል? ሽማግሌዎች ይህን ነገር ይቀበሉታል? ምስኪን ንጹህ ልብ ያላቸው የሀገር ሽማግሌዎች ይህን ነገር ያሰላስሉታል? ይቀበሉታል? ከበደል በደል ከመቁጠር ፍቅር አይሻልም? ወያኔ በመጨረሻ ሰዓት ላይ እንደዚህ አይነት የዕውር ድንብሩን እየረጠጠ እየሮጠ ነው። ማንኛውንም አጋጣሚ ተጠቅሞ በአማራና በኦሮሞ መካከል ጸብ ለመጫር አሁን ቤንዚን የማርከፍከፍ ስራ ያ የውሸት ሚኒስትር ተብዬ ጌታቸው ረዳ የሚባል የኮሚኒኬሽን ጉዳዮች ሚኒስትሩ ከመቼው በጣም እኮ ነገር ነው ተናዶ ማለት ነው እንዴ! ንዴቱን እንኳን እኮ በሚዲያ ላይ መደበቅ አልቻለም እኮ ጎበዝ። You see፣ ከመቼ ወዲህ ነው ኦሮሞና አማራ አንድ የሚሆኑት? ዛሬ ኦሮሚያ ላይ የሆነ ተቃውሞ ሲነሳ የአማራው ደም የእኛም ደም ነው። አማራው ላይ የሆነ እንቅስቃሴ ሲነካ የኦሮሞ ወንድሞቻችን ደም የእኛም ደም ነው የሚለውን ድምፅ ሲሰሙ ግራ ገባቸው። ከመቼ ወዲህ አሉ እንዴ? ከመቼ ወዲህ እነዚህ ሰዎች አንድ ሊሆኑ ነው እንዴ? Because ያ ቅዠታም ጠቅላይ ሚኒስትራቸው አምልጦት እንደ ነብይ አድርጎ ትንቢት ተናግሮ ነበር። አማራና የህወሓት ህልውና የሚያበቃው አማራና ኦሮሞ አንድ የሆኑ ጊዜ ነው ብሏል። ሁለቱ ብሔሮች፣ ሁለቱ ታላላቅ ህዝቦች አንድ እንዳይሆኑ ተግተን መስራት አለብን። አንድ ከሆኑ ግን አለቀልን ብሏል። እሱ ነገር ነው የተፈጸመው። ስለዚህ ጌታቸው ረዳ ያንን ትንቢት አስታወሰና እንዴ ከመቼ ወዲህ ነው አንድ የሚሆኑት? This means ሁለቱ ህዝቦች እንዲቃረኑ፣ ሁለቱ ህዝቦች እንዲባሉ፣ ሁለቱ ህዝቦች እንዲጠፋፉ የሚያደርገውን ቤንዚን የማርከፍከፍ ስራችንን በተግባር አልተወጣንም፣ በአግባቡ አልተወጣንም ብሎ in bold የተናገረው በግብር በምንከፍልበት በራሳችን ሚዲያ ላይ በአደባባይ ነው። በድብቅ ጓዳ ውስጥ ያወራው አይደለም። ምን ማለት ነው? አይበቃን? እንዲህ እየነገሩን እኮ ነው። እንዲህ እየነገሩን ነው። እንደዚህ ነው እየነገሩን እንዴ እያፋጀናቸው አልነበር? እንዴት ነው አንድ ሊሆኑ የሚችሉት የሚል መንግስት የት ሀገር ነው ያለው? እባካችሁ በደል መቁጠር እናቁም። ፍቅር የኃጢአትን ብዛት ይሽራል። ከሆነብን ነገር እየሆነብን ካለው ነገር ይልቅ የሚሆንልንን ነገር በብሩህ አይናችን እንመልከተው፣ በብሩህ ተስፋ እንጠብቀው። ግድ የላችሁም ለልጆቻችን ጠባሳ፣ ለልጆቻችን መጥፎ አናውርስ። ለጸብ ለመጋደል ከሆነ በጣም ብዙ መስዋዕትነት ይጠይቃል። በጣም ብዙ ትርምስምስ ይመጣል። በዛም ብዙ ጥፋት ይመጣል። ለፍቅር ከሆነ ግን ማለት ነው የሚገርም የሚገርም ትሩፋቶችን ለትውልድ ማትረፍ እንችላለን። ዛሬ እነሱ ሲጨንቃቸው 25 ዓመት ሙሉ በኢትዮጵያ ውስጥ ምህላ ተደርጎ አይታወቅም። ለምን? ምህላ ማለት ህዝብ ተሰብስቦ በአንድ ላይ ኤሎሄ ያለ የሚጸልይበት፣ ክፉን ነገር እንዲያርቅልን ከአምላክ ጋር የምንሟገትበት የህብረት ጸሎት ማለት ነው። ወያኔ ምህላን በጣም ነው የሚጠላው። ቢለመኑ ቢለመኑ ይህን ነገር ያላደረጉት ጳጳሱ ፓትርያርኩ አሁን የኢትዮጵያ ህዝብ ጸሎት ምህላ እንዲያደርግ አዘዙ። ሲያልቅ ተዉ ብለው አንድ ቀን ገስጸው የማያውቁ፣ የራሳቸውን ወገን ተዉ ብለው እማይሉ፣ ጭራሽ የእነሱን የወያኔን ተልኮ ለማስፈጸም ማለት ነው ተግቶ የሚሰራው ይሄ ፓትርያርክ ተብዬ አሁን ደግሞ ጸሎት የሚባል ነገር አወጀ ከአንደበቱ ማለት ነው። የካድሬነቱ ስራ ሲወጣበት በነበረው፣ ሰላማዊ ሰልፍ የወጡትን ወገኖች በመቃወም መግለጫ ሲሰጥ የነበረው፣ ወደ አንድ ወገን ወግኖ አይን ያወጣ ወገንተኝነቱን ሲያሰማ ከነበረ ፓትርያርክ እንዴት ነው የጸሎት አዋጅ ተቀብዬ ነው ጸሎት የሚሄደው? ቤተ ክህነቷን ቤተ እርኩሰት አድርጎ የተቀመጠ ሰውዬ በሚያውጀው ጸሎት ለምንድን ነው የሚመራው? ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ፓትርያርክ እየተመራች አይደለም። የአማራ ክልል የሚገኙ አብያተ ክርስቲያኖች ሁሉ ግንኙነታቸውን ከዚህ ሲኖዶስ ጋር አቁመዋል። ሲኖዶስ ብሎ ነገር የለም። ሲደቆስ ነው ያለው። ሃይማኖታዊ መንፈሳዊ ተልእኮን እየተወጣ አይደለም። በየቦታው ካድሬዎቻቸውን ሰግስገው ሰግስገው ቤተ ክርስቲያኗን የኤልዛቤል መጫወቻ አድርጓታል። እዚህም ሀገር እጅጋየሁ የምትባል ሰዎችን የምታስመጣ በ300 ሺህ ብር በ400 ሺህ ብር የምታስመጣ ወሮ በላ የወያኔ ተላላኪ ሴት አለች። እዚህ መታ ቤተልሔም መታ የጌታ ልደትን ስናከብር ቤተልሔም መታ አምና ማን ነው ይህንን ባንዲራ ያዙ ያላችሁ አለች። በሚገርም ሁኔታ የእሷ አስጎብኝ ነች። ምን አገባት? ቤተ ክህነት ክፍት ነው በሯ፣ ኤምባሲ ክፍት ነው። እንደፈለገች በ400 ሺህ ብር በ350 ሺህ ብር ሰዎችን ታስመጣለች። ቢዝነሷን ትጫወታለች፣ ጳጳሱን ታበላለች። ኤምባሲ ካድሬዎቹ ከእሷ ጋር ናቸው። እዚህም ኤምባሲ ለእሷ እንደፈለገችው ገብታ ትወጣለች። አንድ ሰው ግን ፓስፖርት ለማሳደስ ሲሄድ የማይጠየቀው ጥያቄ የማይንከራተተው መንከራተት የለም። እቺ ሴት መታ ይሄን ባንዲራ ምናምን እኔ በበኩሌ እንትን አይለኝም። ነገር ግን ይሄ መንግስት የሚታወቀው ባለኮከቡ ባንዲራ ነው። ሙልጭ አድርገን ነው የተናገርናት። ሙልጭ አድርገን ነው የተናገርናት። ዘንድሮም ማለት ነው እሷ ባንዲራውን የኮከብ ባንዲራ ገዝታ ነው ያመጣችው። ባለኮከቡን የእነሱ ወገን ነች፣ ትግሬ ወያኔ ነች። ከዚህ በኋላ በእጅጋየሁ የምትጠቀሙ ሰዎች ሁሉ ማለት ነው ልታፍሩ ይገባቸዋል። የእጅጋየሁ መጠቀሚያ የምትሆኑ ሁሉ ልታፍሩ ይገባል። እሷ ሚሽኗን እያከናወነች ነው እንደፈለገች ከኢየሩሳሌም እስከ አዲስ አበባ በተዘረጋው የወሮበሎች መንገድ ከዚህ ዶላር ይዛላቸው ትሄዳለች። ከዛ ደግሞ የምታመጣውን ታመጣለች። ሚሽናቸውን እያከናወኑ ነው የሚገኙት።
ስለዚህ እነሱም በኢኮኖሚ ተጠቃሚ እንዲሆኑ የምናደርገውም እኛ ነን። በእነሱ መንገድ ውስጥ መጠቀም የለብንም ጭራሽ። እነሱ የጥፋት ልጆች ናቸው። ተልዕኳቸው ጥፋትና ጥፋት ብቻ ነው። ይህንን ነው መናገር የምፈልገው ነገር። በጣም ደስ የሚለው ነገር ደግሞ እስራኤል በኢትዮጵያ የነበራትን ኬሚካል የፖታሽ ፕሮጀክት ኬሚካል አቁሟለች። እሰይ፣ ሞት ለወያኔ ድል ለኛ። አቁሟለች። ሲያሽቃብጡበት ነበር። ከካናዳ company ምናምን ተቀብለው በጣም በኃይለኛ ብር ነበረ እንትን ሲሉት የነበረው። ያው ትልቅ ትልቅ ፕሮጀክት ነበረ። በጣም ትልቅ ፕሮጀክት ሲመጻደቁበት የነበረ ፕሮጀክት ነው። ወያኔዎች አቁመዋለች። ይህን ነገር በመስማቴ ደግሞ በጣም ደስ ብሎኛል። ስለዚህ ከወደቀ መንግስት ጋር፣ እየበሰበሰ ካለ ስሩ ከተነቀለ መንግስት ጋር ማንም መቀጠል አይፈልግም። ሁሉም ዓይንህን ላፈር እያሉት ነው። ስለዚህ ከወደቀ ስርዓት ጋር የወደቀ አስተሳሰቡን ተቀብለን በህዝባችን ላይ ከመርጨታችንና መጪውን ጊዜያችንን ከማበላሸታችን በፊት especially እነዚህ ታላላቅ ህዝቦች፣ ሁለት ህዝቦች አማራና ኦሮሞ ከመቼውም ጊዜ በላይ በሰከነ መንገድ መወያየትና scholar ኦቻቸው፣ ሽማግሌዎቻቸው መወያየት፣ መቀራረብ መቻል አለባቸው። ዝም ብሎ የኦሮሞ ደም የኔ ደም ነው፣ የአማራው ደም የእኛም ደም ነው በሚሉ መፈክሮች፣ የአደባባይ መፈክሮች ብቻ አይደሉም። በልባችን ውስጥም የተቀመጡትን ነገሮች በግልጽ እየወጡ መወያየት መቻል አለበት። እኛን የሚወክሉ ሰዎች፣ ሌሎችም እንደዚህ የሚቆረቆሩ፣ አንድነትን የሚፈልጉ ሰዎች፣ ሰላምን የሚፈልጉ ሰዎች፣ መጪው ጊዜ እንዳይበላሽ የሚፈልጉ ሰዎች ይህንን ነገር ቢተጉበት በጣም ደስ ይለኛል። እወዳችኋለሁ። ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ።